ኳችሁ secular humanist የአዲሱ እምነት እንቅስቃሴ መርሁ ምንድን ነው ካላችሁኝ ቃል በቃል ላንብብላችሁ። መርሃቸው ምን ይላል መሰላችሁ? ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉም ሰው ማስቀደም ሲችልና ማህበራዊ ሕግን በማፍረስ ይሉኝታ አልባ መሆን ሲችል ነው ይላል። እደግመዋለሁ። ሰው በምልአት ነፃ ሊባል የሚችለው ራሱን ከሰው ሁሉ ሲያስቀድም ነው ይላል። ራስን ከሰው ሁሉ አስቀድም ነው principle ኡ። ራስህን ለማስቀደም የትኛውንም ነገር አድርግ ነው የሚለው። አቃጥል፣ ዝረፍ፣ ግደል፣ ድፈር፣ ምንም ነገር አድርግ። ነፃና በምልአት ነፃ ልትሆን የምትችለው ራስህን ከሁሉም ስታስቀድም ነው ነው የሚለው ውጊያው። ይሄ ሁሉ መከራ የሚወርድብን የዚህ ፍልስፍና ስሩ እዚህ ቦታ ነው የምታገኙት። ኦርቶዶክሳዊነት እስካላችሁኝ የክርስትና የማዕዘን ድንጋይ ትምህርት ነው። እሱ ምንድን ነው? ከራስህ ይልቅ ባልንጀራ ከአንተ ይልቅ እንዲሻል በትህትና ቁጥር። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። በቃ ከኔ ይልቅ አንተ ትበልጣለህ፣ ከኔ ይልቅ አንተ ትሻላለህ፣ ከኔ ይልቅ አንተ ቅደም፣ ከኔ ይልቅ አንተ ክበር፣ ከኔ ይልቅ አንተ ድመቅ፣ ከኔ ይልቅ አንተ ታወቅ። አንተ ከኔ የምትበልጥ ብቻ አይደለህም፣ አንተ ከኔ በጣም የተሻልክ ነህ። ይሄ የክርስትና የማዕዘን ድንጋይ ነው። ኦርቶዶክሳዊነት ይሄ ነው። የውላችሁ ከመቀማት መስጠት፣ ይሄን ኦርቶዶክሳዊነት። ከመፎካከር መተባበር፣ ይሄን ኦርቶዶክሳዊነት። ከውድድር ክብብር፣ ይሄን ኦርቶዶክሳዊነት። በፉክክር ውስጥ ትከሻ ለትከሻ ክንዳችን በዛለ ቁጥር እንደምንበላ እንዳትረሱት። ከመሰጣጣት ይልቅ አተኩረን መነጣጠቅ ላይ ባተኮርን ቁጥር እመኑኝ ለሌሎች ተላልፈን ነው እየተሰጠን ያለን። ጥቂቶች ብቻ ባለጸጋ የሚሆኑበት ብዙ ድሆች ያሏት ቤተ ክርስቲያን የምትቀጥል እንዳይመስላችሁ። መርዶም ከሆነ አረዳችኋለሁ፣ ትቆማለች። የሚጎርሰው የሌለው ምዕመን ስለ ሃይማኖቱ ያስባል ማለት ፍጹም የበቃ ሰው ነው ማለት ነው። መንኖ ጥሪት የገባ። ለዚህ ነው ላቅ አድርገን ኦርቶዶክሳዊነትን ስናስብ ባልንጀራችሁን አስቀድሙ። አንተ ትሻላለህ፣ አንተ ትበልጣለህ በሉ። በግልባጩ እኮ ነው የሚያስበው። ሰው በምልአት ነፃ ሊባል የሚችለው ራሱን ከሁሉ ሰው ሲያስቀድም ነው የሚለው። የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ዓለምን ድል የነሳው በምን እንደሆነ አታውቁም። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ እኮ ነው የሚለው። እኩል ሆኖ ሳለ ዝቅ አለ። እቀማለሁ ሳይል መጣ። ይወሰድብኛል ሳይል ሰው ሆነ። በክርስቶስ ዘንድ የነበረ ሐሳብ ማለት ይሄ ነው። እኩል ሆነ ሳለ ዝቅ በል፣ አስቀድመው፣ አስበልጠው፣ የተሻለ አድርገው፣ አያምህም። ያኔ ዓለም ሰላም ለምን አልሆነችም ካላችሁኝ ዋናው አጀንዳዋ እኔ በልጥ እኔ በልጥ ፉክክር ውስጥ ስለገባች እኮ ነው። አንዱ ድሮን ሲፈጥር አንዱ ጸረ ድሮን እየፈጠረ መከራውን የሚበላው ለምን መሰላችሁ? እኔ በልጥ እኔ በልጥ ስላለ ነው። ይሄን ዓለም የሚያንጫጫው ውድድርና ፉክክር እኮ ስለሆነ ነው። ያንዳንዶች ወሬ አትሰሙትም። በአንዳንዶች መቃብር ላይ የበላይነታችንን እናሳያለን ማለት ምን ማለት ነው?